ሉዊስ ቪተን ፈረንሳዊ የሥራ ፈጣሪና ዲዛይነር ሲሆን ፋሽኑ ዓለም ውስጥ ስሙ ታዋቂ የሆነ ግለሰብ ነው። እሱ የገነባው brand በዓለም አቀፉ የ luxury ምርቶች ኢንዱስትሪ ውስጥ መሪ ሲሆን አሁን ላይ ባለው የዶላር ምንዛሬ ከ30 ቢሊዮን ዶላር በላይ value ያለው brand ነው። ነገር ግን ሉዊስ ራሱ በአንድ ወቅት ከቤቱ ጠፍቶ የወጣ የጎዳና ልጅና የሚላስ የሚቀመስ ያልነበረው ድሃ እንደነበር ያውቃሉ? ይሄ ሊያመልጣችሁ የማይገባ ከድህነት ወደ ሀብት የተደረገውን የሉዊስ ቪተንን አስደናቂ የቢዝነስ ታሪክ ጉዞ የምታዩበት ቪዲዮ ነው። እንደተለመደው ይህ Your Business Channel ነው። ቪዲዮውን ስለምትወዱት like፣ ቀጣዩን ቪዲዮ ላለማሳለፍ subscribe፣ የበለጠ አሻሽለን እንድናቀርብላችሁ ደግሞ comment በማድረግ አብራችሁን ሁኑ። በርካቶቻችሁ ስለ luxury ወይም የቅንጦት ምርቶች በምታስቡበት ወቅት ከምታነሱት ጥያቄ አንዱ የቅንጦት አምራቾች ከፍ ያለ ዋጋ የሚያስከፍሉት ገና ምርቱ ሳይሰራ በፊት ነው ወይስ ተሰርቶ ለገበያ ከቀረበ በኋላ ያለውን ስኬት ተመልክተው ነው የሚል ነው። በሉዊስ ቪተን brand ግን ምርቱ ነበር ቀድሞ የመጣው። የሚገርመው ደግሞ የ brand ኡ ዋና መስራች ሉዊስ የመሰረተው brand ምን ያክል በዓለም ላይ ተጽዕኖ ፈጣሪና ታዋቂ እንደሚሆን የማያውቅ ምስኪን መሆን ነው። ትንሹ ሉዊስ የተወለደው August 4 1821 በምስራቃዊቷ ፈረንሳይ ጁራ ግዛት ከሰራተኛ መደብ ቤተሰብ ሲሆን ዘርማንዘሩ አናጺዎች፣ ገበሬዎችና ሸማኔዎች ነበሩ። አባቱ ዣቪየር ቪተን ገበሬ ሲሆን እናቱ ኮሮና ጉያርድ ደግሞ የሴቶች ባርኔጣ የምትሰራ ሸማኔት ነበረች። ሉዊስ በጣም የሚወዳት እናቱ ገና በ10 ዓመቱ በሞት ስትለየው ግን አባቱ ብዙም ሳይቆይ ሌላ ሚስት አገባ። አፈ ታሪክ እንደሚለው የእንጀራ እናቱ ሲንደሬላን በመሳሰሉ የሕፃናት ተረቶች ላይ እንደተጠቀሱት የእንጀራ እናቶች በጣም ክፉና ሁልጊዜ የምትበድለው ሴት ነበረች። በዚህም በእንጀራ እናቱ ክፋትና በድህነት ኑሮ እጅግ የመረረው ሉዊስ ከ3 ዓመታት ቆይታ በኋላ ወደ ዋና ከተማው ለመሰደድ ወሰነ። ጉዞውንም የአየር ንብረቱ አመቺ በሚሆንበት በዓመቱ የመጀመሪያ ቀን ላይ በማድረግ በ1835 ዓ.ም በጸደይ ወራት ወደ ፓሪስ አቀና። በወቅቱ ገና 14 ዓመት እንኳን በቅጡ ያልሞላው ሉዊስ ምን እንደሚጠብቀው የሚያውቀው ነገር አልነበረም። በአእምሮ ላይ የተቀመጠው አንድ መዳረሻ ብቻ ነበር፣ እሱ ፓሪስ። ከትውልድ መንደሩ ተነስቶ ወደ ፓሪስ ለመድረስ ከ482 ኪሎ ሜትር በላይ በእግሩ የተጓዘ ሲሆን 2 ዓመት ሙሉ ፈጅቶበታል። በመንገዱ ላይም ያገኘውን ስራ በመስራት ምግቡን ሲያገኝ፣ ማደሪያውን ደግሞ ቱቦም ይሁን ምንም ባገኘው መጠለያ ላይ ያደርግ ነበር። በመጨረሻም ማይደረስበት ነገር የለምና ትንሹ ሉዊ በ1837 ዓ.ም ፓሪስ ደረሰ። በወቅቱ ከተማይቱ እጅግ በፍጥነት እያደገ በነበረ የኢንዱስትሪ አብዮት ውስጥ የነበረች ሲሆን ህዝቡም በሚያጓጓ እድገትና በሚያስፈራ ድህነት መካከል የሚንከባለልበት ጊዜ ነበር። በዚህ ሁኔታ የደረሰው ሉዊም ግን ሞንሴር ማሪካል ለተባለ ታዋቂ ሳጥን አምራች እንደ ተለማማጅ ሰራተኛ ሆኖ በመቀጠር ጠንክሮ መስራት ይጀምራል። በ19ኛው ክፍለ ዘመን ሳጥን ሰሪነት የተከበረ ስራ ነበር። በወቅቱ ሰዎች የሚንቀሳቀሱት በፈረስ፣ በጋሪ ወይንም በባቡር የነበረ ሲሆን ይሄ ማለትም ዕቃቸው እየተወረወረ የሚወርድበትና የሚጫንበት ሁኔታ ነበር። ስለዚህም ሻንጣቸው ወይም ሳጥናቸው ጠንካራና በቀላሉ እንዳይሰረቅም በሚገባ የሚቆለፍ መሆን ነበረበት። በሞንሴር ማሪካል ስር መስራት የጀመረው ሉዊም የነበረውን የእጅ ስራ ጥበብ በመጠቀም ጥቂት ከማይባሉ ዓመታት በኋላ ፓሪስ ከሚገኙ እውቅ የሻንጣ የፋሽን ዲዛይነሮች አንዱ ለመሆን በቃ። በ1851 ዓ.ም December 2 ቀን ታላቁ ናፖሊዮን ቦናፓርቴ የወንድም ልጅ የሆነው ናፖሊዮን ሶስተኛ መፈንቅለ መንግስት በማድረግ ከአንድ ዓመት በኋላ ራሱ የፈረንሳይ ንጉሠ ነገሥት አድርጎ ይሰይማል። ይሄ ምናልባትም ለበርካቶች አስደሳች ያልሆነ ለውጥ የነበረ ቢሆንም ለሉዊ ግን ያልጠበቀውን ትልቅ ዕድል ነበር ይዞለት የመጣው። ናፖሊዮን ሶስተኛ በ1853 ዓ.ም ሲያገባ ሚስቱ ንግሥት ዩጄና ወጣቱንና ባለተሰጥኦውን ሉዊ ቪተንን የግል ሻንጣ ዲዛይነሯና አቅራቢዋ እንዲሆን ቀጠረችው። እንደ ስፔን ልዕልትነቷና የፈረንሳይ ንግስትነቷ ዩጄና ዴ ሞንቲጆ እጅግ የበዛ ተጽዕኖ የነበራት ሴት ነበረች። ሉዊም ለውብ ልብሶቿ ማስቀመጫ የሚሆኑ ቅንጡ ሻንጣዎችን የሚሰራላት የነበረ ሲሆን ከዚህ ባለፈ ግን አገልግሎቱን ከሚፈልጉ በርካታ የንጉሳውያን ቤተሰቦችና ከፍ ያለ ደረጃ ላይ ከሚገኙ ሰዎች ጋር የመገናኘት እድል ገጠመው። በዚህ ሰዓት ነው ሉዊ ለ17 ዓመት የሰራበትን ሞንሴር ማሪካል የመልቀቂያ ጊዜ እንደደረሰ የተገነዘበው። የራሱን መሸጫ ሱቅ በመጀመርም በአጭር ጊዜ ውስጥ ስኬታማ ለመሆን ቻለ። የፓሪስ ታዋቂና ሀብታም ሰዎችስ እንዴት ለንግስቷ የግል ዲዛይነር ምርቶች እምቢ ማለት ይቻላቸዋል? ትዕዛዝ ለጉድ ጎረፈለት። የሚሰራቸው ዲዛይኖች በፈጠራ የተሞሉና ከተፎካካሪዎቹ በብዙ ርቀት የቀደሙ የነበረ ሲሆን በወቅቱ በዓለም ዙሪያ የሚገኙ የነገስታት ቤተሰብ አባላትና ባለሀብቶችም የሉዊ ቪተንን የሚያማምሩ ሻንጣዎች ለመግዛት ፓሪስን ማጥለቅለቅ ይጀምራሉ። በአከራካሪ መልኩ ቢሆንም አንዳንዶች ሉዊ ቪተንን ዛሬ ላይ የምናውቀው የዘመናዊ ሻንጣ አባት ሊያደርጉት ይሞክራሉ። ሆኖም በ1858 ዓ.ም ባህላዊውን ከባድ የእንጨት ሳጥን የሚተካ የሸራ ሻንጣ በመስራቱ ባለተሰጥኦ ስራ ፈጣሪ መሆኑ ግን የማይካድ ሀቅ ነው። 1854 ዓ.ም ለ33 ዓመቱ ሉዊ ትልቅ የለውጥ ዓመት ነበር። ሱቁን ከመክፈቱ ባሻገር ክሌመንስ ኢሚል ከምትባል የ17 ዓመት ቆንጆ ኮረዳ ጋር የተገናኘበት ወቅት ሲሆን ምንም እንኳን በመካከላቸው ሰፊ የሆነ የዕድሜ ልዩነት ቢኖርም ፍቅር ግን እንዲጣመሩ አድርጓቸዋል። በተለይ ሚስቱ የሆነችው ክሌመንታይን በብዙ የምትደግፈውና የምታግዘው አጋር ሆነችለት። ቢሮ ሲሄድ የተሻለ አለባበስ ለብሶ እንዲሄድ ከማበረታታት ጀምሮ የራሱን ቢዝነስ እንዲፈጥር የነበራት ድርሻ ከፍተኛ ነበር። ታዲያ ነገሮች ሁሌ ተመቻችተው ይቀጥላሉ ማለት ግን የማይታሰብ ነገር ነው። በ1858 ዓ.ም የራሱን መሸጫ ሱቅ ከከፈተ ከ4 ዓመታት በኋላ አዲስ የሻንጣ ዲዛይን ለገበያ ቀረበ። ሻንጣው እንደ በፊቱ ከቆዳ የተሰራ ሳይሆን ቀለል ብሎ ከግራጫ ሸራ የተሰራ ሲሆን ውሃና መጥፎ ሽታም ወደ ውስጥ አያስገባም። በጊዜው በጣም የተደነቀ ፈጠራ ሊሆን በቅቷል። ጎልቶ የታየው ደግሞ በዘመኑ እንደነበሩ ሻንጣዎች ክብ ሳይሆን አራት ማዕዘን መሆኑ ነበር። ይህም በባቡርና በጀልባ ላይ ለሚደረጉ ጉዞዎች በጣም አመቺና ቀላል አደረገው። በዚህ የተነሳም የሻንጣው ሽያጭ ከተጠበቀው በላይ ሉዊን ትርፋማ ስላደረገው ከፓሪስ ወጣ ብላ በምትገኝ ኢንሴናሪየስ በተባለች ትንሽ ከተማ ላይ ትልቅ ማምረቻ ይገነባል። ከዚህ በኋላ ከፈረንሳይ ታላላቆች ብቻ ሳይሆን ከመላው ዓለም ትዕዛዝ ይጎርፍለት ጀመረ። ታዲያ ይህ ሁሉ ተደምሮ የወደፊቱ ጊዜ ብሩህ ይምሰል እንጂ ሕይወት ያልተጠበቁ መሰናክሎችን አዘጋጅታለት ነበር። በ1867 ዓ.ም ለገበያ ያስተዋወቀው የሻንጣ ዲዛይን በባህል ግጭት የተነሳ በሕዝብ ዘንድ ፈጽሞ ተቀባይነት አላገኘለትም ነበር። ያም ሆነ ይህ ብቻ ቢዝነሱ እየተጧጧፈ ከመላው ዓለም የሚገኙ ሰዎች ሁሉ የሉዊ ቪተንን ሻንጣ ለማግኘት የሚጓጉበት ወቅት የነበረ ሲሆን የግብፁ ካዲቭ እስማኤል ፓሻ ሳይቀር ሻንጣ እንዲሰራለት አዞት ነበር። ነገር ግን በ1870 በፈረንጆቹ አቆጣጠር በፈረንሳይና በፕሩሺያ መካከል በተነሳው ጦርነት ምክንያት ተስተጓጎለ። በኦቶ ቮን ቢስማርክ የምትመራው ፕሩሺያ ፓሪስን መቆጣጠሯን ተከትሎ በተፈጠረው የውስጥ ጦርነት የፈረንሳይ መንግስት ወደመ። ቢስማርክ አፍሪካን እንደ ቅርጫ የመከፋፈል ጉባኤን ያደራጀና የመራ ዝነኛ የጦር መሪና ፈላስፋ ሲሆን ምንም እንኳን ከቢዝነስ ጋር ባይገናኝም ለእናንተ ለውድ ቤተሰቦቼ ከቡድኔ ተደብቄም ቢሆን በሌላ ቪዲዮ ሙሉ ታሪኩን ሰርቼ አቀርብላችኋለሁ። ታዲያ በዚህ ወቅት ሉዊና ቤተሰቡ ጎዳና ላይ እስከ መውደቅ ደረጃ ደርሰው በብዙ ትግል ነበር ወቅቱን ያሳለፉት። በ1871 January 28 ጦርነቱ ካበቃ በኋላ ሉዊ ኢንሴናሪዮስ ወደሚገኘው ፋብሪካው ቢያመራ ያገኘው ግን ንብረቱ ተዘርፎ የፍርስራሽ ክምር ብቻ ነበር። ሆኖም ጽናቱን ገና በልጅነቱ ከ480 ኪሎ ሜትር በላይ በመጓዝ ያሳየው ይህ ሰው በጥቂት ወራት ውስጥ በከፍተኛ ጥረት ፓሪስ መሃል ከተማ ላይ ሩ ስክራይብ በተባለ ስፍራ ቢዝነሱን እንደገና ገነባ። ሩ ስክራይብ በተባለው አካባቢ ደግሞ የባለሀብቶችና የዝነኞች መሰባሰቢያ ጆኪ የተሰኘ ክለብ ነበርና ለሉዊ ቪተን ከቀድሞ የተሻለ ጥሩ ዕድል ሆነለት። ከአንድ ዓመት በኋላ በሸራ ተሰርቶ ቀይ መስመሮች ያሉበትን አዲስ ሻንጣ መፍጠሩ ደግሞ ብራንዱን ታዋቂ አደረገው። ይህም አሁን ላይ ላለው ሉዊስ ቪተን ድርጅት መሰረቱን የጣለ ሲሆን ሉዊ ለቀጠሉት 20 ዓመታት ማለትም እስከ ሞተበት 1892 ዓ.ም ድረስ የተለያዩ የቅንጦትና ውድ ዲዛይኖችን በመፍጠር ተግቶ ይሰራ ነበር። ሉዊ ከመሞቱ በፊትም ልጁን ጆርጅን በሚገባ አሰልጥኖት ስለነበር ልጁ የብራንዱን ሻንጣዎች ቁልፍ በተሻለና በአማረ መልኩ በማዘጋጀት የአባቱን ፈጠራ ማስቀጠል ችሏል። አሁን ላይ ያለውን የድርጅቱን ሞኖግራምን በማዘጋጀት ለብራንዱ ክፍለ ዘመን ተሻጋሪ ተጽዕኖ የራሱን ድርሻ ተወጥቷል። ምንም እንኳን ሉዊና ጆርጅ ከሞቱ በኋላ የድርጅቱ ፈጠራ ሙሉ ለሙሉ ቢቆምም እንደ ቢዝነስ በሁለት እግሩ መቆም ግን ችሎ ነበር። እንደተመለከታችሁት የቅንጦት brand ወይንም luxury brand በአንድ ሌሊት የሚፈጠር ነገር ሳይሆን የረጅም ጊዜ ጽናት፣ ትጋት እንደዚሁም እውቀትን የሚጠይቅ ተግባር ነው። ዛሬ ላይ ሉዊስ ቪተን brand ከ50 በሚበልጡ ሀገራት በተመረጡ ስፍራዎች ከ460 በላይ ሱቆች ያሉት ሲሆን ይህ ምናልባት ቁጥሩ ካነሰባችሁ የብራንዱ ምርቶች የቅንጦት ስለሆኑ አብዛኛው ሰው ሊገዛቸው ስለማይችል ነው። በአሁኑ ሰዓት ባለቤትነቱ ቁጥር አንድ የዓለማችን ቢሊዮነር በሆነው በርናርድ አርኖልት እና ቤተሰቡ ስር ነው። ስለዚህ ዛሬ ላይ የተለያየ ሀሳብ ያላችሁ ሰዎች ባላችሁበት ሁኔታ በፍጹም ተስፋ አትቁረጡ። በተለይ በዚህ የኢንተርኔት ዘመን ህልማችሁን እውን የምታደርጉባቸውና ህይወታችሁን የምትለውጡባቸው በርካታ መንገዶች ያሉ ሲሆን የማይጠቅም ቀልድ ትታችሁ ከዚህ ቻናል ጋር ከቆያችሁ ታሪክ ከማዳመጥ ባለፈ የራሳችሁን ድንቅ ታሪክ መፍጠራችሁ አይቀርም። ጀግኖች ናችሁ። በቀጣይ ቪዲዮ ላይ አገኛችኋለሁ።